አፍላጦን የሚባለው ፈላስፋ የሚያስጨንቅ የሚያሳስብ ግን የማያልቅ ነገር ነው ይላል። ምንድን ነው ነገር? ነገር አትብሉ። ምን አትብሉ አልኋችሁ? ነገር የሚበላ ሰው ሁልጊዜ ጭንቀት አይለቀውም። እርሱት። ሰው እግዚአብሔርን የሚያናግር በሶስት ነገር ነው። አንደኛ በዝምታ ነው። ሁለተኛ በመናገር ነው። ሶስተኛ በስራ ነው። ጸሎት ሶስት ነው አይደለም? የአርምሞ ጸሎት፣ የመናገር ጸሎት፣ የስራ ጸሎት። ዳዊት በእስራኤል ላይ በጣም ውድ ነው። ዳዊት በእስራኤል ላይ በጣም ክቡር ነው። ዳዊት በእስራኤል ላይ በጣም የሚፈለግ ሰው ነው። ስልጣኑ እስራኤላውያን ወደው ነው የያዙት፣ አክብረው ነው የያዙት፣ ፈልገው ነው የያዙት። ለዚህም ማስረጃ ዳዊት ከሞተ በኋላ ለብዙ ዓመታት በየዓመቱ የሚሾሙትን ዳዊት ዳዊት እያሉ ስሙን ይሰይማሉ። ምንድን ነው ዳዊት የምትሉ? በቃ ዳዊትን ልንረሳው ስላልቻል በእሱ ወንበር የሚቀመጠውን ዳዊት እያልን ምናልባት ዳዊትን ያገኘ ነው እየመሰለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ እግዚአብሔር ጸባኦት ፍጹም ዘመልአ ሰማያተ ወምድረ ቅድሳተ ስብሐቲከ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? የቸርነት ባለቤት አምላካችን እግዚአብሔር ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግሮናልና ያደረሰንን አምላክ ስለማይነገር ስጦታው ምስጋና ያድረሰው። ከፍ አድርጋችሁ አመስግኑት። የአምላክን እናትም አመስግኗት። እንዲያው ካልደከማችሁ ከሌሊቱ 6 ሰዓት እስከ 11 ሰዓት የልቅሶ ነገር ነው ስሰማ የዋል። ሞተ የሚል ወሬ ሙሉ ቀን ስሰማ ዋልሁ። ዛሬ አሁን ደግሞ ተወለደች የሚለውን ሰምቻለሁና እስቲ በደንብ አመስግኑት ከፍ አድርጋችሁ። እና ዓለም እንዲህ ነው የምትገርመው። እንዲያው ለካ ዓለም እንዲህ ናት። እና ሙሉ ቀን እልቅሶ ነው ስሰማ የዋል። ያ ማለትም ማለት ነው እልቅሶ ነው እየመጣሁት ነው ባጭሩ። ሌላ ምንም ያው ካህን በሐዘኑም ቦታ አለን፣ በደስታ ቦታም አለ እንደናንተ። እና ወደ እግዚአብሔር የተጠሩ የእድሜ ባለጸጋ እናት እንዲሁም ክቡራን መነኮሳት መጥተዋል። እንኳን ደህና መጡልን። እና ይህንን በሰማንበት ጆሮ ጠዋት ሞተን ትሰማላችሁ፣ ከሰዓት ተወለደ፣ በኋላ ከሰዓት ደግሞ ሞተ፣ ጠዋት ተወለደ። እንደዚህ ነው አይላለም? እና ዓለም እንዲህ ነው። አንድ ቀን የልደት ዜና ትሰማላችሁ፣ አንድ ቀን የሞትን ዜና ትሰማላችሁ። አንድ ቀን አለፈን፣ አንድ ቀን ተተካን ማለት ነው። እና በዛሬው ዕለት ትልቅ የምስራች የምንሰማባት የአምላክን እናት የወለደች የመድኃኔ ዓለም አያቱ ተወልዳለች እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት። በሉ እስቲ፣ እስቲ ድገሙት። አሁን ሶስተኛ ሰልሱት እስቲ። ደስ ባለኝ ጊዜስ? አሁን ደስ ሲላችሁና ሲጨንቃችሁ እኩል ነው እግዚአብሔር የምትጠሩት? ደስ ባላችሁ ቀን በቃ በየደስታችሁ መጠን በየደስታችሁ አንዱ ሳትጨርሱ ቀጥሎ አምላኬ በቃ ይህን ደስታ የሰጠኸኝ እያልን በየሰዓቱ እግዚአብሔር እናመሰግነዋለን። ምናልባት ወይ ደስታው ሲጀመር ወይ መጨረሻ አካባቢ ስላደረገልኝ ነገር ሁሉ ምን እከፍለዋለሁ ነው የምንለው። ሲጨንቀንስ በየደቂቃው። ይህንን የተናገረው ነቢየ እግዚአብሔር ዳዊት በመዝሙር 17 ቁጥር 6 ላይ ነው። እንግዲህ ዳዊትን ያህል ንጉሥ ይህንን ቃል ነግሮናል። ለጊዜው ዳዊት ነው የተናገረው።
ፍጻሜው ግን ይህ ጸሎት የቅድስት ሐና ቅድመ አያቶች ጸሎት ነው እና አንድ ጭንቅ ገጥሟቸው እግዚአብሔርን ጠሩት። እግዚአብሔርም ድንቅ ስራውን ሰራ እና በጨነቀ ጊዜ እግዚአብሔርን ጠራሁት ያለችው የቅድስት ሐና ቅድመ አያት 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 ከላይ ስድስት ወደ ላይ ሄዳችሁ ስድስቱም በጨነቀ ጊዜ እግዚአብሔርን ጠራሁት ይላሉ። መልስ ያገኛሉ፣ ያገኛሉ፣ ያገኛሉ። መጨረሻ ግን የደስታቸው ምንጭ እንዲሆን እናየዋለን። ምስጢሩን ጥበቡን ገልጦ እንዲያስተምረን እግዚአብሔር ይፍቀድልን። እንዲያው እንደምን ሰነበታችሁ? እንደምን ከረማችሁ? ዘመነ ማርቆስ እንዴት ተቀበላችሁት? እንዲያው ደስ ብሏችኋል? ምን አቅዳችኋል? ንግድ፣ ትምህርት፣ እንዲያው ምንድን ነው ያቀዳችሁት በየቤታችሁ? ከሱ ቀጥሎ መንፈሳዊስ ምን አቅዳችኋል? ስንተኛ ቀኑ ነው አሁን አዲሱ ዓመት? ያው ነው አይደል ቀኑ? እና ሰው ሞኝ ነው፣ ከቀን ይጠብቃል። እና ቀን እኮ እሱ ነው፣ ጊዜ ራሱ ነው። እና ጊዜው ዘመን አልፎ ዘመን ቢተካ ያው ነው። ጊዜ አልፎ ጊዜ ቢተካ ያው ነው። ዘመን ሲያልፍ አብረን ልንተወው የሚገባው እንዳለፈው ዘመን በእኛ ሕይወት ያለው ጉዞ ነው። እና ዓመቱን ደስ ብሏችሁ ያ የመጀመሪያው ቀን ጀምራችሁታል። 7 ቀን ምን እንደሰራችሁ እናንተና እኔ መድኃኔዓለም እንደው እኛውኑ እንወቀው። እንግዲህ ተው መድኃኔዓለም ያውቀዋል። ሄደ በቃ ቀኑ ሮጠ። ስለዚህ ዳዊት ሁሉ ነገር አለው። ሀብት አለው፣ ስልጣን አለው፣ ወርቅ አለው፣ ዕንቁ አለው፣ ሁሉ ነገር አለው። ዳዊትን ምን አስጨነቀው? በደንብ ይሰማችኋል አይደል? ቀስ አድርጌ ልንገራቸው ብዬ ነው። አይ ልጩ ካልሆነ እዛ ማዶ ደርሰዋል፣ ቀስ ብሎ ይስሙት ብዬ ነው። እና ዳዊት ምን አለው አልኋችሁ? ሀብት አለው፣ ሀብቱ አይቆጠርም። ወርቅ አለው፣ ወርቁ አይቆጠርም። ዕንቁ አለው፣ ዕንቁ አይቆጠርም። ማለት ቁጥር የለውም። በቃ ዝም ብሎ ሀብቱን ቆጥሮ ሊደርስበት አይችልም። ስልጣን አለው፣ 40 ዓመት መሪ ሆኗል። ስልጣኑ ደግሞ ሶስት ነገር አለው፦ መወደድ፣ መከበር፣ መፈለግ። ዳዊት በእስራኤል ላይ በጣም ውድ ነው። ዳዊት በእስራኤል ላይ በጣም ክቡር ነው። ዳዊት በእስራኤል ላይ በጣም የሚፈለግ ሰው ነው። ስልጣኑን እስራኤላውያን ወደው ነው የያዙት፣ አክብረው ነው የያዙት፣ ፈልገው ነው የያዙት። ለዚህም ማስረጃ ዳዊት ከሞተ በኋላ ለብዙ ዓመታት በየዓመቱ የሚሾሙትን ዳዊት ዳዊት እያሉ ስሙን ይሰይማሉ። ምንድን ነው ዳዊት የምትሉ? በቃ ዳዊትን ልንረሳው ስላልቻል በሱ ወንበር የሚቀመጠውን ዳዊት እያልን ምናልባት ዳዊትን ያገኘ ነው እየመሰለ ነው። ከዚያም አልፈው መጻሕፍት ቅዱሳት መጻሕፍት ሲጻፉ ትክክለኛ መጽሐፍ ነው ብለው የሚቀበሉት ዳዊት ብሎ የሚጀምር ከሆነ ነው። እና ቅዱስ ማቴዎስ የሰውን ስነ ልቡና የእስራኤልን ስነ ልቡና በደንብ ስለሚያውቀው መጽሐፈ ልደቱ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ብሎ ጀመረው። የዳዊት የአብርሃም ልጅ አለ። ገና ቀጥሎ ያለውን ሳያነቡ ይህ መጽሐፍ ትክክል ነው አሉ። ምን ነው ሲሏቸው፣ አንደኛ ምን ወደው ዳዊትን ነው መጀመሪያ ያነሳ። ዳዊት ንጉሳችን፣ እግዚአብሔር አምላካችን፣ አብርሃም አባታችን የሚያነሳ መጽሐፍ እኮ ነው ገና መግቢያው እና ትክክል ነው ብለዋል። እና ዳዊት ይህ ሁሉ ሀብት ተሰጥቶት በጨነቀ ጊዜ ማንን ጠራውታል? ያስጨንቀው ምን ነው? ማጣት። ያስጨንቀው አንድ ነገር ነው። ምን ነው ያስጨንቀው? ኃጢአት። በጣም ያስጨንቀው ኃጢአት ነው። እኛን ደግሞ በጣም ያስጨንቀን ኃጢአት አይደለም። ኃጢአት ምንም አይደለም። ኃጢአት ያስጨንቀናል ብዙ ጊዜ። ምናልባት እንዲያው ኃጢአት የሚያስጨንቀን ስጋውን ደሙን ተቀበሉ ስንባል ብቻ ነው። ከዚያ በቀር ብዙ አይጨነቅም ሰው።
ስለ ኃጢአቱ ምናልባት ስለ ረሃቡ፣ ስለ መጠማቱ፣ ስለ መቸገሩ፣ ስለ ብዙ ነገር ማጣት፣ ስለ ቁሱ፣ ስለ ብዙ በጣም ይጨነቃል፣ ይጨነቃል፣ ብዙ ያስባል እንጂ ኃጢአት ከሰራ በኋላ በቃ ጨነቀ ኃጢአት በመስራቴ አይልም። እና ዳዊት ያስጨነቀው ኃጢአቱ ነው። ግን ጭንቀቱ መንፈሳዊ ነው፣ ሰይጣናዊ አይደለም። መንፈሳዊ መሆኑ በምን ይታወቃል ቢባል ሰይጣናዊ ጭንቀት ያስጨንቃል፣ ለንስሐ ያበቃል። መንፈሳዊ ጭንቀት ያስጨንቃል፣ ወዲያው ንስሐ እንድትገቡ ያደርጋል። የሰይጣን ተንኮሉ ኃጢአት ያሰራል፣ ኃጢአትን ያጣጥማል፣ ይቀጥላል፣ ይቀጥላል፣ ይቀጥላል። መጨረሻ ላይ ግን ምን ያደርጋል? ዝም ብሎ ማስጨነቅ ነው ስራው። እና ሄዶ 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 እዚያ በኋላ ታማሚ ያደርገዋል። እዚያ ሐኪም ቤት ይዘውት ይሄዳሉ። ዶክተሩን ጎበዝ ነው፣ ስም ያወጣለታል። ምን ይለዋል? ጭንቀት ጭንቀት አለው። እና ሙያችሁን መናቂ አይደለም። ምናልባት ጭንቀት ብላችሁ ብዙ ትርጉም ትሰጡታላችሁ። እና ጭንቀት የሚለውን ደግሞ ወደ ቤተ ክርስቲያን አምጥታችሁ እንደው ደህና ጥሩ መንፈሳዊ አባት ከልብ 20 ደቂቃ ቢያዳምጠው ያ ሰው ታክሞ ይሄዳል። ስለዚህ ይጨነቃል ሰው። ዳዊት ኃጢአቱን ያስጨነቀው በጨነቀኝ ጊዜ አለ። እስቲ አንድ ጥያቄ፣ የሚያስጨንቅ የሚያሳስብ ግን የማያልቅ ምንድን ነው? ምንድን ነው ያልኋችሁ? የሚያስጨንቅ ነው፣ የሚያሳስብ ነው፣ ነገር ግን አያልቅም። ምን ይመስላችኋል? ኑሮ። እሺ፣ ኑሮ ያስጨንቃል፣ ያሳስባል። ግን ኑሮ ያን መጨነቅ ያን ማሰብ ከሰራ ነው አያልቅም እንዴ? አይጠናቀቅም? እግዚአብሔር ከሰጠን ይሆናል። አንድ የቤተ ክርስቲያኒቷን መጽሐፍ በግዕዝ ጽፈውታል። የፈላስፎችን መጽሐፍ የጥንት የኛ ሊቃውንት እና እዚያ ላይ ምን ብለው ጽፈዋል? አፍላጦን የተባለው ይላሉ ፈላስፋ፣ በግዕዝ ነው የተጻፈው። ፍልስፍናውን በዛው ቋንቋ የተጻፈው እናንተ አፍላጦን የሚባለው ፈላስፋ የሚያስጨንቅ የሚያሳስብ ግን የማያልቅ ነገር ነው ይላል። ምንድን ነው ነገር? ነገር አትብሉ። ምን አትብሉ አልኋችሁ? ነገር የሚበላ ሰው ሁልጊዜ ጭንቀት አይለቀውም። እርሱት፣ ተናገራችሁ ተውት። እና አንዳንድ ሰው ጥሩ ሰው አለ እንደው ይናገራል፣ በቃ ረሳው የለውም። አንዳንዱ ግን እንደው በጣም ከባድ መርዙን ከተናገረ በኋላ ደግሞ ረሳው የሚል ከሆነ እሱ በጣም ከባድ ነው። በቃ ትቼዋለሁ የሚል ሰው ማለት እንጂ ያን ክፉ ክፉን ተናግራችሁ አይደለም እርሱት ምለው። ክፉን ከተናገራችሁ ግን ይቅርታ ጠይቁት፣ እናንተ ብትረሱት ያ ስለማይረሳው። ስለዚህ በጨነቀ ጊዜ ሐዘን፣ ጭንቀት ኃላፊ ነው፣ ግን ሶስት ፈተናዎችን ያመጣል። አንደኛ ሰውነትን ያለ ጊዜ ያስረጃል። ሁለተኛ ልብን ያደነቁራል። ሶስተኛ ዓይንን ያሳውራል። ጭንቀት ሶስት ነገሮች አሉት። ሰውነት ያለ ጊዜ የሚያረጀው በጭንቀት ነው። ልብ በጣም የሚሰማ የሚያስተውለው ልብ በጣም ደንዳና የሚሆነውና መስማት የሚያቆመው በጭንቀት ነው። በጣም የሚጨነቅ ሰው ትናንት ፈጥኖ የሚሰማው ፈጥኖ የሚያስተውለው የነበረ ሰው በቃ ቢነግሩትም እባክህ ጆሮ የለም ልቤ ደንቁሯል አሁን ማለት ይጀምራል። ሶስተኛው ዓይንን ያሳውራል። ለምን? ከመጨነቁ የተነሳ ያለቅሳል፣ ከእንባው የተነሳ ዓይኑ ይታመማል። ለዚህ አይደል ነቀዝ ውስጥ ውስጡን ይበላዋል፣ እንጨቱንም ይጥለዋል። ጭንቀትም ውስጡን የሰው ልጅ ይበላና መጨረሻ ላይ ሲጥለው ግን አይታይም ይለናል። ስለሆነም ወደ ዋናው ታሪክ ልመለስና በምንጨነቅበት ሰዓት ምን እናድርግ? በጨነቀ ጊዜ ምንድን ነው ያልኳችሁ? በጨነቀ ጊዜ እግዚአብሔርን ጠራሁት። አንደኛ መጥራት መጮህ፣ ሁለተኛ መሰማት፣ ሶስተኛ መድረስ። አንደኛው እግዚአብሔርን እንጥራው፣ እንጩህ፣ እንንገረው። ሁለተኛው ወደ ምንጮህበት ቦታ እንድረስ።
ዝም ብሎ መጮህ አይደለም። ምንጮህበት ቦታ ቤተ መቅደሱ ነው። ምንጮህበት ቦታ ንስሐ ነው። ምንጮህበት ቦታ መመለስ ነው። ሶስተኛው እንድረስ። ለዚህ ነው ወጸራሕኩ ኀበ አምላኪየ፣ ወደ አምላኬ ጮኽሁ፣ ወሰምዐኒ በጽርሐ መቅደሱ፣ በቤተ መቅደሱም ሰማኝ። ወጽራሕየኒ ቦአ ቅድሜሁ ውስተ እዘኒሁ፣ ጩኸቴም በፊቱ ደረሰና በጆሮ ውስጥ ገባ ይላል። ከእግዚአብሔር ጆሮ የሚደርሰው በቤተ መቅደሱ ነው። ከቤተ መቅደሱ የምንደርሰው መጥተን ስንነግረው ነው። በቤተ መቅደሱ ተገኝታችኋልና ጩኸታችሁን፣ ልመናችሁን፣ ጸሎታችሁን እንደነዚህ ቅዱሳን እንዲቀበለን ቅዱስ ፈቃዱ ይሆንልን። በዛሬው ዕለት ጩኸታቸው የተሰማላቸው ሁለት ቅዱሳን አሉ። ማን ማን ይባላሉ? ማን ማን ናቸው? የዕለቱ ዓመታዊ በዓል ማን? ቅድስት ዛሬ ጮኻለች እንዴ? ቅድስት ሐና ዛሬ ምን ያለችበት ቀን ነው? እና ታዲያ ዛሬ ጸሎታቸው የተሰማ የማን ነው ነው ያሉት? የቅድስት ሐና እናት ማን ናት? ጎበዞች፣ እንዲህ የዋህ እኮ ናችሁ። የቅድስት ሐና እናት እመቤታችን። ይህን የዋህነታችሁን እኮ ነው እግዚአብሔር እናንተም ገልብጣችሁ ነው የምትናገሩት፣ እሱም ገልብጦ ነው የሚሰማው። እና እንደሱ እንዲህ ቅንነታችሁ እኮ ነው። አንዳንድ ጊዜ አሁን እኔ ብናገረው ይህ ቲክቶክ ቆርጦ በቃ ሲያጣድፈኝ ነው የሚሰነብት። ይህ እናንተን ማን ይቆጥረዋል? እንደ ሕፃን ያህል እግዚአብሔር የሚቆጥራችሁ እስቲ አመስግኑት በእውነቱ እግዚአብሔር። ከኛ ላይ ቢሆን ኖሮ፣ ከኛ ላይ ቢሆን እኮ አጥብቆ ሰይጣን እናንተ ብትናገሩ ከልባችሁ የሌለው ነው። ከምናችሁ የሌለው እኮ አሁን የነገራችሁ እኮ ከልባችሁ የሌለው ነው። አልተማራችሁትማ። እና በዛሬው ዕለት ሁለት ታላላቅ ቅዱሳን አሉ። ቅድስት ሐናን ስናነሳ ከላይ ቅድመ አያቷ ቴክታና በጥሪቃ የሚባሉ ሁለት ባልና ሚስት አሉ። እነዚህ ወሀሎ አሐዱ ብእሲ ዘእምውስተ እስራኤል ዘስሙ በጥሪቃ ይለዋል። የዚች የቴክታ ባለቤት ነው። በጣም የሚገርመው ሶስት ነገር አለው። ስንት ነገር? አንደኛ ጻድቅ ነው። ሁለተኛ የዋህ ነው። ሶስተኛ እግዚአብሔርን የሚፈራ ነው። ጻድቅ፣ የዋህ፣ ፈራሄ እግዚአብሔር። አቤት እግዚአብሔር ሲያሟላው! አንዳንዱን አንድ ነገር ይሰጠዋል፣ አንዳንዱን ደግሞ እንዲሁ ደራርቦ ጨምሮ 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 ይሰጠዋል። በጻድቅነት ላይ የዋህ ነው። በየዋህነቱ ላይ በጣም እግዚአብሔርን የሚፈራ ነው። በጣም የሚገርመው የእሱ ጻድቅነት፣ የእሱ የዋህነት፣ የእሱ ፈራሄ እግዚአብሔር፣ የእሷ ጻድቅነት፣ የእሷ የዋሂትነት፣ የእሷ ፈራሂተ እግዚአብሔርነት እንደኛ አይደለም። እንደማን አይደለም አልኋችሁ? እንደኛ አይደለም። ለምን? እግዚአብሔር ሰጥቶ የእኛን ጻድቅነት። እነሱ እኮ አንደኛ ወርቃቸው በጣም ብዙ ነው፣ አይቆጠርም። ቅድም እንዳልሁት ብራቸው በጣም ስፍር ቁጥር የሌለው ነው። የከበሩ ማዕድናት በጣም በብዙ ሺህ የሚቆጠሩ ናቸው። ያውም እነሱን ቆጥርላችሁ ነበር። 12 የከበሩ አይናቋት ተመዝግቧል ስማቸው። የቅድስት ቴክታ የቅዱስ በጥሪቃ ምን ያህል ወርቅ፣ ምን ያህል ያክንት፣ ምን ያህል ሶፎር፣ ምን ያህል ኢዮሰጴድ፣ ምን ያህል ሰንፔር የሚባሉ በጣም የከበሩ የሚባሉ አይናቋት ዕንቆች ተቆጥረው በብዙ እልፍ የሚቆጠሩ አሉ። 12ቱ ብቻ። ሌላው ጥቃቅኑ ዕንቆች እንዲያው መካከለኛ የሚባሉት አነስተኛ የሚባሉት አይቆጠርም። ይህ ሁሉ ሀብት ኑሯቸው ግን ጻድቅ፣ የዋህ፣ ፈራሄ እግዚአብሔር። በሀብት ላይ ሀብት ቢሰጣችሁ፣ በወርቅ ላይ ወርቁን ቢሰጣችሁ፣ በሁሉ ነገር ሶስት ነገር ይኖራል። ያንን ሀብት ቢሰጣችሁ በወር ስንት ቀን ነው የምትመጡት?
ምክንያቱም ለምን መሰላችሁ? አይ ጊዜ የላችሁ ማለት ነው። ሌላ እኮ አይደለም። ሌላ እንዳትተረጉሙት። ጊዜ አታገኙ። ሰው ሀብት ሲያገኝ ጊዜ አያገኝም። ለካ ሀብት ጊዜ ያሳጣል። ምን አይነት የሚያስቀድስበት ጊዜ የለውም። የሚቆርብበት ጊዜ የለውም። ስጋውን ደሙን የሚቀበልበት ጊዜ የለውም። ለምን ከተባለ busy ነኝ ይላል። በጣም እረፍት የለኝም እኮ የኔ ስራ እያወቃችሁት ይላል። ምን ነው ሲሰጠን ጊዜ አጣን? ጥቂት ነገር ሲኖረን ምን ነው እግዚአብሔርን ጊዜ የለኝም የምንለው? እስከምናገኝ በጣም ደጅ ስንጠናው በጨነቀን ሰዓት እባክህ እንጂ የዕለት እንጀራ ስጠኝ ብለን በየቀኑ ቅድስት ሐና ስሚ እንጂ ልመናዬን ተቀበይ ስንል በጣም ነው የምንመላለሰው። ስናገኝስ ጊዜ የለንም። ምቾቱ፣ ድሎቱ። እነዚህ ግን ሀብትም አላቸው ጽድቅም አላቸው። ያ ማለት ሀብት ያለው ሁሉ እንዲያው ጻድቅ የለም ማለት ደግሞ አይደለም። አደራ ሌላ ትርጉም። ብዙ ጊዜ ሰው በጎ በጎውን አይዘውም። የሰይጣን ክፋቱ ክፉ ክፉን እንዲሰማ ያደርግ። ትንሽ ነገር ያለው ቢኖር ጊዜ የለንም እንዴ እንዲል ያደርገዋል። አለን እኮ። መጽሐፍ በበዛው ነው የሚናገር። ሁሉ ነገር ተሰጥቷቸዋል፣ ግን አንድ ነገር አጡ። አንድ ሀብት ይጎድላቸዋል። ምንድን ነው የጎደላቸው? ምን? አዎ፣ ሰው ጎድሎባቸዋል። እና ሰው አይጉደልባችሁ። አሜን በሉ። አንዳንዱ ሰው ሰጥቶት ሰው የሚጎድልበት ሰው አለ። አንዳንዱ ሰው አጥቶ ሰው የሚጎድልበት ሰው አለ። ስለዚህ የሌላቸው ልጅ ነው። ያም ደግሞ ለስድብ፣ ለመዘባበቻ፣ ሰዎች ለጥላቻ፣ ለብዙ ነገር እነሱን ተጠቅሞባቸዋል። ሀብታቸውን፣ ወርቃቸውን፣ ብራቸውን፣ አልባሳታቸውን ሁሉ አላቸው። ወባሕቱ አልብነ ውሉድ ዘይወርስ ዘንተ ኩሎ፣ ይህንን ሁሉ የሚወርስ ልጅ ግን የለንም አሉ። ይህንን ሁሉ የሚወርስ ልጅ አሉ። ጽድቃቸውን፣ እምነታቸውን፣ ፈሪሃ እግዚአብሔርነታቸውን ከሀብታቸው ጋር የሚወርስ ልጅ ፈለጉ። ታዲያ ልጅ ለማግኘት ሱባኤ ገቡ። ምን ገቡ አልኳችሁ? ሱባኤ። ሱባኤው እውነተኛ ሱባኤ ነው። ሱባኤው ጽድቅ ያለበት ሱባኤ ነው። ሱባኤው ፈሪሃ እግዚአብሔር ያለበት ሱባኤ ነው። ሱባኤው በረከት ያለበት ሱባኤ ነው። እንደ ባለፈው እንደናንተ ማለት ነው። የበረከት ሱባኤ አሳልፋችሁ አይደል? ወርኃ ፍልሰታ ደስ አላላችሁ? እንዲያው አንዳንድ ቀን ትንሽ ህልም አየን እያላችሁ ነው እንጂ፣ አዎ፣ እንዲያው ሱባኤ ስትገቡ ምን አያችሁ? ቀን ያያችሁትን፣ ያሰባችሁትን፣ ያቀዳችሁትን ሱባኤ ልግባና አንድ የምጠይቀው ነገር አለ አላችሁ። ሌሊት አያችሁት እና እዚያ በኋላ ህልም ነው አላችሁ። ታዲያ ይህንን አይደለም። እንደዚያውም አንድ ቅዱስ በጣም ይገርመኛል። ደጋግሜ ደጋግሜ ይህን ቃል እንደው እናገረዋለሁ ደስ ብሎ ማለት ነው። ሱባኤ ገብቶ ያለውን አንድ ቅዱስ ሰምታችኋል። አንደኛው በጣም የበቃ ቅዱስ ነው። ሁሌ ሱባኤ ሲገባ ቤተ ክርስቲያን ሄዶ ሲጸልይ ሲያለቅስ ጸሎቴን ስማኝ፣ ኃጢአቴን ይቅር በለኝ ነው የሚል። ኃጢአት ባይሰራም ኃጢአቴን ይቅር በለኝ ይላል። አንደኛው ደግሞ ሁልጊዜ ልክ ሱባኤ ገባለት ህልም አየሁ፣ ዛሬ ያየሁት ህልም ዛሬ ስጸልይ አደርሁና ይላል። እንደው ዝም ብሎ ሁሉ ይናገራል። በኋላ የበቃውን ቅዱስ ሄዶ አባቴ ዛሬ እኮ ህልም አየሁ አለው። ምን አየሃል? በቃ መላእክት ሲወጡ ሲወርዱ አየሁ፣ ቅዱሳንን አየሁ፣ የሆነ ነገር ነጭ የለበሱ አየሁ፣ መጥተው አነጋገሩኝ። በቃ ብንን ስላጣቸዋለሁ፣ ስተኛ መብራት ይዘው ይመጣሉ። ምን ይለው ጀመረ። እናንተን አሁን አንድ ጎረቤት ሱባኤ የገባ ሰው እንዲያ ቢላችሁ ነው፣ ውይ ታድለ በጸሎት አስበን ነው አይደል የምትሉ? ያ ቅዱስ ግን እንዲህ ያላለው አይ አለና በጣም እኔ ሱባኤ ገብቶ በጣም ጻድቅ ምለው ህልም የሚያየውን ራእይ የሚያየውን ሳይሆን ኃጢአቱ የሚያይ ሰው ነው አሉ። ሱባኤ ገብቶ ምንን የሚያይ ሰው? እንዴ ሱባኤ ገብቶ ኃጢአትን ነው እንጂ ማየት።
ኃጢአትን ካየን እኮ ጽድቅን ለማየት ቅርብ ነን። እና ሁልጊዜ ህልም አየሁ አትበል፣ ኃጢአቴን አየሁ ተመለከቱ። የረሳሁት ኃጢአት ነበረ ትዝ አለኝ፣ ያላስታወሱት ኃጢአት ነበረ ትዝ አለኝ፣ በጣም ብዙ የተፈተኑበት ኃጢአት ነበረ ትዝ አለኝ ብለህ ኃጢአት አየሁ ነው ማለት። ወደፊት ኃጢአቱን የሚያይ ነው ብፁዕ እንጂ ህልም የሚያይ አይደለም። ህልም ማየት ብፁዕ አያሰኝም ማለት አይደለም። በከንቱ ውዳሴ እንዳይሰነካከል ነው። እኒህ ቅዱሳን ሱባኤ ገቡ። ሱባኤያቸው ከልብ ነው፣ በጣም የበቃ። ታዲያ ህልም አየች ቴክታ። ኦ እግዚእየ ትማልም ርኢኩ በሕልምየ ጻዕዳ ጣዕዋ ወፅአት እምከርሥየ። ጌታዬ አለችው ባለቤቷን። ማን አለችው? ጌታዬ አንድ ህልም አየሁ አለችው። በዚሁ እግር መንገድ ፍቅራቸውንም ይዩት፣ ምን ያህል እንደሚዋደዱ፣ ምን ያህል እንደሚከባበሩ። እንዴት ነው በቤታችሁ ያለው ክብር? ባለትዳሮች ክብር አለ? በጣም ጌታዬ እንደምን ዋልህ፣ ደህና ዋልሽ፣ ሰላም መጣ፣ እንደምን ዋልሽ፣ ሰላም ዋልሽ ነው የምትባሉት? ነው አኮርፋችሁ ነው የምትገቡ? እንዲያው ቤታችሁ እንዴት ነው? ቤት ይፍጀው ብለን እንለፈው አይደል? እና ተማሩበት። እንዲያም ከሆነ ተማሩ። ቤተ ክርስቲያን መጣችሁ አንድ ቃል ሰምታችሁ ማሰሩት ከሆነ ዕዳ በደሉ በእናንተ ላይ ነው። እኛም ባንናገረው ዕዳ በደሉ በእኛ ላይ ነው። ትጠቀሙበታላችሁ። የሰማችሁትን አድርጉት፣ ተግብሩት። ስለዚህ ጌታ ያለች እግር መንገድ የምትማሩት አንደኛ ጻድቅ ናቸው ስንል ጻድቃን ናቸው ካልን ጻድቅ ለመሆን እውነተኛ ለመሆን መትጋት ነው። እግዚአብሔርን የሚፈሩ ናቸው ካልን እግዚአብሔርን ለመፍራት መትጋት ነው። እንደዚሁም ደግሞ በጣም የተለዩ ቅዱሳን ናቸው፣ የዋሃን ናቸው ካልን የዋህነት ነው። አሁን እስካሁን የተናገሩት ምን ተማርን ካል እኒህ ሁለት ቅዱሳን ጻድቃን፣ የዋሃን እንደገና ደግሞ እግዚአብሔርን የሚፈሩ ናቸው አሉ አይደል? ጻድቃን ናቸው ካሉ ጻድቅ ማለት እውነተኛ ማለት ነው። እኔም እውነተኛ ልሁን ማለት። እግዚአብሔርን የሚፈሩ ናቸው ካሉ እግዚአብሔርን መፍራት ገንዘብ ላድርግ እኔም ብለን እንማረው። የዋሃን ናቸው ካልን ክፉ ከሆነ የዋሃን ነው። ጌታዬ ብላ ይህን የምጠራው ከሆነ እኔ ለምንድን ነው እኔስ መከባበር በእኔ ሕይወት የሌለው እንበል። ወዲያውኑ አንድ ህልም አየሁ፣ ራእይ አየሁ አለችው። ምንድን ነው አላት። ጻዕዳ ጣዕዋ ወፅአት እምከርሥየ፣ የሆነች ነጭ እምቦሳ ትመስላለች። ምሳሌዋ በነጭ እምቦሳ የምትመሰል ግን ከሆዴ ስትወጣ አየሁ። ቀጠለች። ወይእቲ ወለደት እስከ ስድስቱ ትውልድ። የሚገርመው ግን ነጭ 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 እየወለደች እስከ ስድስት ልጆች ሲወለዱ በተከታታይ ያቺ ደግሞ ነጭ ስትወለድ፣ አሁን ከኔ ወጣችሁ ቀጥሎ ነጭ ሲወለዱ አየሁ አለችው። ሳድሲትሰ ወለደት ወርኃ፣ ስድስተኛዋ ግን አለች አምስቱ ነጭ በተከታታይ ወልደው ስድስተኛዋ የሆነ በጣም ብርሃን አይደለም ግን እንደ ጨረቃ ድምቅ ያላለ በጣም እንደ ፀሐይ ያልደመቀ እንደ ጨረቃ ትመስለኛለች። ሰባተኛዋን ግን በጣም የሚገርመው ወይእቲ ወለደት ፀሐይ፣ ጨረቃ ደግሞ ፀሐይን ስትወልድ አየሁ እና ይህንን ነገር ምን ይመስልሃል አለችው። አይ አሁን እኛ ያየነውን ለመተርጎም አልበቃንም። ይህንን መተርጎም የሚችሉ መተርጉማኑ አሉ፣ ፈካሪ አህላማት ህልሞችን የሚፈቱ የሚተረጉሙ አሉና ለእነዚያ ነቢያት ይነገራቸው፣ ህልም ለሚተረጉሙ ይነገራቸው፣ እንዳንሰነካከል ፈተና እንዳይሆንብን ብለው ወበሳኒታ ሖረ ኀበ ፈካሬ ሕልም፣ በማግስቱ ህልም ወደሚተረጉም ሰው ሄደና ነገረው። ባለቤቴ ይሄን አየች የሚል ታሪክ ነገረው። ሰማ። ይህንን ቃል በሚገርም መንገድ ሰማ ሰማ፣ ተረጎመው። አይ ምናልባት ጥሩ ልጆች ልትወልዱ ትችላላችሁ የሚል ነው የተናገረው። እና ወእንተ ርኢከ በአምሳለ ወርኅ ክብርት ይእቲ እንተ ትትሌዓል እምሰብእ እምአንስት፣ የሆነ ጨረቃ ያልሃት ግን ሰው ናት፣ ግን ከሰው የከበረች ሳትሆን አትቀርም። ሰው ናት አለው፣ ግን ከሰው የከበረች ሰው ናት፣ ከሰው ግን በላይ ትመስለኛለች።
ልዩ ናት አሉ። ከዚያስ ፀሐይ አይ ይሄኛውን ኢያእመርኩ አላወቅሁም፣ እስመ ስውረ ኮነ እምኔየ ከኔ የተሰወረ ነው ብሎ ይህንን ትርጉም ተርጉሞ መለሳቸው። ሐናን ላመጣት ስለፈለጉ ነው። ብዙ ጊዜ የምትሰሙት በእመቤታችን ስለሆነ። በዚህን ሰዓት ይህን ህልም ባዩ በ9ኛው ወር ተወልደት ይእቲ ሕፃን፣ በ9ኛ ወር አንዲት ልጅ ተወለደች። ስሟ ሄሜን ይባላል። ማን አልኋችሁ? ሄሜን ማለት ምን ማለት ይመስላችኋል? በስእለትየ ረከብክዋ፣ ረከብክዋ ስእለትየ፣ በልመናዬ አገኘኋት ማለት ነው። በጩኸቴ አገኘኋት ማለት ነው። የመጀመሪያዋን ልጅ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ጭንቀቴን ስለሰማ ሄሜንን ወለድሁ፣ በልመናዬ በጩኸቴ አገኘሁ ማለት ነው። ሄሜን ማለት ጮኻችሁ ለምናችሁ በሶስት መንገዶች ጠይቃችሁ የተመለሰላችሁ ብዙዎቹ ናችሁ። በጩኸቴ ማለት ሰው እግዚአብሔርን የሚያናግር በሶስት ነገር ነው። አንደኛ በዝምታ ነው። ሁለተኛ በመናገር ነው። ሶስተኛ በስራ ነው። ጸሎት ሶስት ነው አይደለም? የአርምሞ ጸሎት፣ የመናገር ጸሎት፣ የስራ ጸሎት። የአርምሞ ጸሎት ማለት ዝም ማለት፣ ዝም ብሎ ከእግዚአብሔር ጋር መነጋገር፣ ዝም ብሎ ከቅድስት ሐና ጋር መነጋገር። ከግቢ ገብታችሁ 30 ደቂቃ 40 ደቂቃ ዝም ብላችሁ የተቀመጣችሁበት ጊዜ የለም? ለምን ይመስላችኋል? ስራ ፈታችሁ ነው? አይደለም። እግዚአብሔር በዝምታ ከእግዚአብሔር ጋር መነጋገር አለ። ዝም ብላችሁ ስትነግሩ ዝም ብሎ ይሰማል። በመቀጠል አሰምቶ መናገር ማለት ደግሞ መስማት፣ እግዚአብሔርም ይሰማዋል፣ እኛም እንሰማዋለን። ሶስተኛው በስራ ማለት በዝምታ ይጸልያል ሰው፣ በመናገር ይጸልያል፣ በስራ ይጸልያል። ስራ ጸሎት ነው መሰረቱ። መንፈሳዊ ስራ እኮ ከጸሎት አንዱ ክፍል ነው። በገዳም 24 ሰዓት ሙሉ ዘመናቸውን ዘግተው የሚጸልዩ አሉ። ያን ዘግተው የሚጸልዩት እንደውም በስራ የሚያገለግሉ ደግሞ አርድእት የሚባሉ አሉ። የእነዚያ አርድእት ጸሎታቸው ስራቸው ነው። አርድእት የሚባሉት አገልጋዩ ገዳሙን የሚያገለግሉት በጸሎት የተወሰኑ እንዳሉ በስራ የተወሰኑ አሉ። ለሚሰሩት አንድ አቡነ ዘበሰማያት በቃ ስራ መስራት ነው እና ስራቸው አንዱ የጸሎት ክፍል ስለሆነ አበውም ይጸልዩላቸዋል፣ ስራቸውም ጸሎት ነው። እና በስእለቴ በልመናዬ በጩኸቴ አገኘሁ አለች እና ሄሜን አለቻት። ሁለተኛ ደግሞ ዴርዴ የምትባል ተወለደች። ማን የምትባል? ዴርዴ። ምን ማለት ነው? ዘእምቤተ አቡየ፣ በአባቴ በኩል አገኘሁሽ ማለት ነው። የአባቴ ምትክ፣ የአባቴ ትውልድ ሐረግ፣ በአባቴ በኩል ማለት ዘእምቤተ አቡየ፣ በአባቴ ቤት ያገኘሁሽ። በአባቴ አንደኛ የወለዳትን አባት ታስባለች። ሁለተኛ በአባቴ ቤት ማለት በጨነቀኝ ጊዜ በአባቴ ቤት ጩኼ አለቀስኩ፣ በአባቴ ቤት አገኘኋት ስትል ምን አለች? ዘእምቤተ አቡየ፣ ከአባቴ ቤት አገኘኋት አለች። የመጀመሪያዋን በጩኸት አገኘኋት። ሁለተኛዋን ከማን ቤት አገኘኋት? ከአባቴ ቤት። ሶስተኛዋን ሲካር አለቻት። ዘእምቤተ ክብር ማለት ነው። ከተከበረው ቤት ያገኘኋት ማለት ነው። ከምን ቤት? ከክብር ቤት። የክብር ቤት የእግዚአብሔር ቤት ነው። የመጀመሪያዋን በልመና ያገኘኋት፣ ሁለተኛዋን ከአባቴ ቤት አገኘኋት፣ ሶስተኛዋን ከተከበረው ቤት አገኘኋት አለች። ይህ ቤት አንደኛ ለምነን መልስ የምናገኝበት ነው። ሁለተኛ የአባታችን ቤት ነው። ሶስተኛ ክብር የሚያሰጥ ቤተ ክብር ነው። አራተኛዋን ልጅ ቶና አለቻት። ቶና ማለት ርትዕት ማለት የቀናች ማለት ነው። የቀናች።
አምስተኛዋን ሄርሜላ አለቻት። ከማን ጋር ወሰደች? ከሲካር ጋር ዘእምዘመደ ክብር። ቅድም ከክብር ቤት ነበር ያለች፣ አሁን ደግሞ ከተከበረው ዘመድ የተገኘች አለቻት። የወለደቻቸውን ልጆች በጠቅላላ ከቤተ መቅደሱ ከውስጡ አገልግሎት ጀምሮ ባለው ሰየመች። መልስ ባገኘችበት ጭንቀቷ መልስ፣ ጩኸቷን እግዚአብሔር ሰማት። በጨነቃት ጊዜ ወደ እግዚአብሔር ጮኸች፣ እግዚአብሔርም ሰማት። በዚህ ምክንያት ይህን ትርጉም ሰጠች። ሄርሜላ፣ ሄሜን፣ ዴርዴን፣ ሲካርን፣ ቶናንና ሄርሜላን እዚያ ሐና፣ ሄርሜላ ሐናን ወለደች። ሐና ማለት በጣም የተለየ ትርጉም አላት። ርሱይ ክብራ ይላታል። እግር መንገዱን ግን አንድ ነገር ልንገራችሁ። ቅድስት ሐና የእመቤታችን ምኗ ናት? በጣም ጎበዝ። ቅድስት ሐና የቅድስት ኤልሳቤጥ ምንድን ናት? በጣም ጎበዝ። ቅድስት ሐና የቅድስት ሰሎሜ ምኗ ናት? ጎበዞች ማምላክ። ማርያም፣ ሶፊያ፣ ሐና በሉ እስቲ። እስቲ ድገሙት። አሁንም ሰልሱት። እኒህ እህትማማች ናቸው። ማርያም የሰሎሜ እናት ናት። ሶፊያ የቅድስት ኤልሳቤጥ እናት ናት። ሐና የእመቤታችን እናት ናት። እህትማማች ናቸው። ሐና ማለት ምን ማለት ነው? በሃይማኖት በምግባር የጸናች፣ በንጽህና በቅድስና የተመሰገነች የተሸለመች ቡርክት ቅድስት ልዕልት ማለት ነው። ሐና ማለት በስለት የተገኘች፣ በሃይማኖት በምግባር የጸናች፣ በንጽህና በቅድስና የተመሰገነች የተሸለመች ቡርክት ቅድስት ሐና፣ ልዕልት ቅድስት ሐና ዛሬ ተወልዳልናለች። እንኳን ደስ አላችሁ፣ እንኳን ደስ አለን። ሁለተኛ ሐና ማለት የእግዚአብሔር ስጦታ ማለት ነው። የምን ስጦታ? የእግዚአብሔር ስጦታ። እግዚአብሔር ሰጥቶናል። እስቲ አመስግኗት እስቲ። ለምን የእግዚአብሔር ስጦታ ተባለች? እውነት ለመናገር ቅድስት ሐና የእግዚአብሔር ለእኛ ልዩ ስጦታችን ከእግዚአብሔር የተቀበልናት ናት። እመቤታችንን ለማወቅ እኮ ሐናን ማወቅ ይጠበቅብናል። ሐናን ሳናውቅ እመቤታችን አናውቃት። ትንቢት ቢነገርላትም ያ የ5500 ዘመን መርገመ ሥጋ መርገመ ነፍስ ጥንተ አብሶ የተባለው በደል የተገደበ እኮ በቅድስት ሐና ማህፀን ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ያ ያቆመ እኮ ከቅድስት ሐና ነው። ወደ እመቤታችን እኮ አልተረማመደም፣ አበቃ እኮ። እመቤታችን ንጽሕት ናት፣ ቅድስት ናት፣ ልዩ ናት። ቅድስት ሐና ልዩ ከሚያደርጋት ነገሮች አንዱ ያ ቅዱስ የመሰከረላትን ያ መልአክ ያበሰራትን ነገር ስናይ የተለየች ናት። ስትጸነስም በብስራተ መልአክ ነው። ስትወለድም በብስራተ መልአክ ነው። ስትጸንስም በብስራተ መልአክ ነው። የእሷን መጸነስ ያበሰረው መልአክ፣ የእሷን መወለድ በልደቷ ተገኝቶ ያከበረው መልአክ በሌላ ቀን ደግሞ የእሷን መጽነስ ደግሞ አብስሯታል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አበውም እንዲህ ብለው አመስግነዋታል። ሰላም ለኪ እሙ ለፀሐየ ጽድቅ፣ የፀሐየ ጽድቅ እናቱ እመቤታችን ሰላም ላንቺ ይሁን። ወምሕወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረው የመድኃኔ ዓለም አያቱ ቅድስት ሐና ላንቺም ሰላም ይሁን ብሎ አመስግነዋታል። ሰላም ለሷ ይሁን። በእውነቱ የእግዚአብሔር ስጦታ፣ የእግዚአብሔር ስጦታ። ታዲያ ቅድስት ሐና ተወለደች፣ ተሰጠችን። ስትወለድ በጣም ብዙ ታምራት ተከናውነዋል። በቤቷ የተከናወነው ድንቅ ታምር አለ። ብዙ ጊዜ የቅዱሳን ገድል አሁን አሁን በወረቀት ከቅጂ ወደ ቅጂ እየመጡ እየመጡ ሲሄድ ሲሄድ ግማሹ እየተቀነሰ ህትመቱ በዛ እንዲሆነ ወረቀቱ እንዲሆነ እየተባለ እንጂ የቅዱሳንን ገድል ወደኋላ የመጀመሪያውን ብታዩ እንዴ እንዲህ አይነት ታምር አለ እንዴ እስከምትሉ ድረስ የቅዱሳንን ልደት የልደት ዕለታቸው የልደት በዓላቸው የሚከበረው ቅዱሳን በጣም የተለየ ነው። መጀመሪያ ሰባት የእሳት መጋረጃ ነው የተጣለው። ከዚያ በእሳቱ መጋረጃ ስሉስ ቅዱስ ናቸው የሚገኙት። ከዚያ ስሉስ ቅዱስ ባሉበት መላእክት ናቸው የሚገኙት። ከዚያ በአጸደ ሥጋ ያሉትም በአጸደ ነፍስ ያሉትም ቅዱሳን ሊቃነ ካህናቱ ካህናቱ ይሰበሰባሉ። ነቢያቱ በአጸደ ነፍስ ያሉት በአጸደ ነፍስ፣ በአካለ ነፍስ፣ በአጸደ ሥጋ ያሉትም እንደዚሁ። ከዚያ በኋላ ቅዳሴው ተቀድሶ መስዋዕቱ ተሰውቶ ነው በዓላቸው የሚከበረው። ዮሐንስን ጠይቁት፣ እመቤታችንን ጠይቋት፣ ቅድስት ሐናን ጠይቋት፣ ቅዱስ ኢያቄምን ጠይቁት። እግዚአብሔር ያከበራቸው ቅዱሳን በዘፈቀደ አልተወለዱም። በጥበቃ፣ ልዩ ጥበቃ፣ ልዩ የልደት በዓል፣ ልዩ ክብር፣ ልዩ ጸጋ ታድለው ተወልደዋልና በዛሬው ዕለት ቅድስት ሐና ስትወለድ ለሌሎቹ የተደረገላቸው የቅዱሳን ታምር በቅድስት ሐና እናት ቤትም ተከናውኗልና ደስ ይበለን፣ ደስ ይበላቸው። በእውነት መሶቡን የሰፋች እሷ ናት። እንጀራውን የጋገረች እመቤታችን ናት። የመሶቡ ባለቤት ሐና፣ የእንጀራው ባለቤት ደግሞ እመቤታችን ናት። እመቤታችን የወርቅ መሶብ ናት። የወርቅ መሶብ፣ በወርቅ መሶብ የሚቀርበው የሕይወት እንጀራው ክርስቶስ ነው። የሕይወት እንጀራ የቀረበባት መሶበ ወርቅ እመቤታችን ናት። ይህንን የወርቅ መሶብ የሰራች ያዘጋጀች ደግሞ ቅድስት ሐና ናት። ደስ ይበላቸው። ደስ አይልም? መሶቡ እንጀራው የሚቀርብ እኮ መሶብ ሲኖር ነው። መሶብ የሚኖረው እኮ ባለሙያ ጥበበኛ ሰፊ ሲኖር ነው። ታዲያ መሶቡን ቅድስት ሐና ባታዘጋጅ ምንም ፈቃዱ የእግዚአብሔር ሆኖ፣ በፈቃደ እግዚአብሔርም እኮ የታደሉ ሰዎች ክብር ይሰጣቸዋል አይደል እንዴ? ስለዚህ ቅድስት ሐና መሶበ ወርቅ የሰጠችን እሷ ናት፣ የወርቅ መሶብ። ቅድስት ሐና ማናት ካላችሁ ቀጣይ ስታዩት ደግሞ የወርቅ ጽናውን የሰጠችን እሷ ናት። በወርቅ ጽና ውስጥ ፍም አለ። ፍሙ ክርስቶስ ነው። የወርቅ ጽናው እመቤታችን ናት። የወርቅ ጽናውን ያዘጋጀች ደግሞ ቅድስት ሐና ናት። ስለዚህ መሶቡ የሕይወት እንጀራው ያስፈልገናል። የሕይወት እንጀራን ለመብላት ደግሞ በንጹህ መሶብ ስለሚቀርብ መሶቡን አንፈልግም አንልም። መሶቡ ሲሰጠን ደግሞ መሶቡን ያዘጋጀው ደግሞ አንፈልግም አንልም። እሱን የባህሪ ምስጋና የባህሪ አምልኮት እናመልከዋለን፣ እናመሰግነዋለን። ቅዱሳንንም የጸጋ የአክብሮት ምስጋና እናከብራቸዋለን፣ እንቀድሳቸዋለን፣ ከፍ ከፍ እናደርጋቸዋለን። ከፍ አድርጋቸው አመስግኗቸው። ለምንድን ነው የቅድስት ሐናን እንዲህ አድርገን አድንቀን እንዲያው ልዩ ናት ክብርት ናት ብለን ዛሬ ለምን ተናገር? እግዚአብሔር ስላከበራት። የምናከብር እግዚአብሔር ያከበራቸውን ነው። የምናመሰግን እግዚአብሔር ያመሰግናቸውን ነው። የምንቀድስ እግዚአብሔር የቀደሳቸውን ነው። እሱ ያከበረውን ማን ያዋርደዋል? እሱ ከፍ ያደርገውን ማን ዝቅ ያደርገዋል? እሱ የሰጠንን ማን ይነሳናል? ሐና ማለት የእግዚአብሔር ስጦታ ናት። ከማን የተቀበልናት? እሺ፣ የእናት ልመና የእናት ልመና ምን አይልም ነው የምንለው? ፊት አንገት ፊት አያስመልስ ማለት ምን ማለት ነው? በቃ ዓይኔን ግንባር ያርገው አልመለስም እዚህ በኋላ ይላል እንዴ ልጅ ከእናቱ? ለምን ቢባል እናት እንዲህ አይነት ተስፋ ማስቆረጥ መልስ ስለማትሰጠው አለ። አንገት አያስቀልስ ማለት አንገቱን ደፍቶ በጣም አዝናለሁ አይልም። እናት እንዲህ ነው። እና እመቤታችን የማን እናት ናት? ከማን ታማልደናለች? ደግሞ ቅድስት ሐና የማን እናት ናት? የማንስ አያት ናት? እኮ እመቤታችን አያት አይደለች? እና ታዲያ አሁን እንዲያው አያት ቢኖራችሁ ለአያታችሁ ምን ያህል ቦታ አላችሁ እንዴ? ግን እናትና አያት፣ እናት አለች። አሁንም የእናት ደግሞ እናት አለች። በጣም አጥብቃ የምትይዛችሁ ማን ናት? እናትን እዚያው እንዳትናገር እያለች ማለት ነው። ልዩ ክብር አለ ለልጇ። እና እመቤታችን ርኅሪት ከሆነች፣ የዋሂት ከሆነች፣ ርግብ ከሆነች ቅድስት ሐና እመቤታችን የወለደች የአምላክ እናት ቅድስት ሐናም ርኅሪት ናት፣ የዋህ ናት። ለምን? የርኅሪት እናት ርኅሪት ናት፣ የዋሂት እናት የዋሂት ናት፣ የደግ እናት ደግ ናት። የአምላክ አያቱ የድንግል ማርያም እናቱ ቅድስት ሐና እንኳን ተወለደችልን፣ እንኳን ደስ አለን። በእውነቱ እስቲ እንዲያው በእውነቱ ደስ ይበላችሁ በሉ። እንግዲህ ቃል ኪዳን ተሰጥቷታል። በቅዱሳኑ ስም በጻድቃን ስም ምን የሰጠ ይህን ነግራችኋለሁ። አንድ ዓመት ይሆን አስታውሳለሁ። ቀዝቃዛ ውሃ ነው አይደል? በደቀ መዛሙርቴ ስም፣ በጻድቃን ስም፣ በነቢያት ስም፣ በጻድቁ ስም፣ በነቢዩ ስም ቀዝቃዛ ውሃ የሰጠ፣ በእመቤታችን ስም ቀዝቃዛ ውሃ የሰጠ አለ። በቅዱሳኑ ስም ቀዝቃዛ ውሃ የሰጠ አለ። ባሕረ ምሕረት ቀላይ ተራርቦ ክርስቶስ። ባህር አይሰፈርም፣ ባህር አይለካም፣ ባህር ውቅያኖስ አይጎድልም፣ ጥልቀቱም አይታወቅም። ትንሽ በቅዱሳኑ ስም ቀዝቃዛ ውሃ መስጠት ማለት የምሕረት ባለቤት የርኅራኄ ባለቤት ከውቅያኖስ ጥልቅ የሆነው ስጦታውን የሚሰጥ በቅዱሳኑ በኩል ነው። ራሱም ይሰጣል፣ በቅዱሳኑም ይሰጣል። የጻድቅ ሰው ጸሎት ኃይልን ታደርጋለች፣ ግዳጅን ትፈጽማለች። አንደኛ። ሁለተኛ፣ ምስክሮቹ ቅዱሳን ድንቆች ናቸው፣ ነፍሶቻችንን አጥብቃ ትፈልጋቸዋለች። ሶስተኛ፣ በጻድቃን ላይ የሽንገላ ቃላትን የሚናገሩ አንደበቶች ድዳ ይሁኑ ነው የሚለው ዳዊት። ይህን ነው የሚናገር። የእነዚህ ቅዱሳን ቃል ኪዳን፣ የቅድስት ሐና ቃል ኪዳን፣ የቅድስት ሐና በረከት እኔ በቃል በጥቅስ ነገርኋችሁ። እናንተ ቅድስት ሐናን በተግባር ታውቋታላችሁ፣ እናውቃታለን። ደስ ይበላችሁ፣ እስቲ አመስግኗት። አሁን እንዲያው ስለ አንድ ነገር ተናግሬ ይበቃኛል፣ ጨርሻለሁ። በጣም የሚገርመው ማለት ነው ይበቃል። አንድ ነገር ልንገራችሁ። እኔ አንዳንድ ጊዜ መጽሐፍ ቅዱስ ስለ ቅዱሳን እስቲ የት ላይ ያለ የሚሉ ሰዎች መልስ የሚሰጣቸው ሰው በራሱ መልስ ጥሩ ነው በአንዳንድ በኩል፣ ግን እኔ እንደው ለአቅመ መልስ ራሱ አይገባም ባይ ነኝ። በጣም ታምር የሰማሁት እዚህ የት ነው መሰላችሁ? እዚህ በጾም ነው እኮ በፍልሰታ አንድ ቦታ አንዱ በጣም ከባድ ሕመም አለበት። አይድንም የሚባል ሕመም ነው። አይድንም፣ በጣም አይድን፣ በቃ አይድንም የተባለ ሕመም ነው። በዚያ ሕመም ላይ ደግሞ የመኪና አደጋ ደረሰበት አሉ። ሐኪም ቤት ገባ። ትንሽ አገገመ። ቤት እንውሰድ አሉት። አይ ቤተ ክርስቲያን ውሰዱ ያለ ቤተ ክርስቲያን ወሰዱት። እንግዲህ የመኪና አደጋም ደርሶበት የማይድን ሕመምም ያለበት ነው። በቃ መዳን የማይችል ሕመም አለበት። ታዲያ 7 ቀን ሕመሙን ተሸክሞ ከሐኪም ቤት ወጥቶ አማናዊቷ ሆስፒታል ቅድስት ቤተ ክርስቲያን ውስጥ ገብቶ ጸበሉን እየጠጣ እምነቱን እየተቀባ እያስቀደሰ፣ ጸበሉን እየጠጣ እምነቱን እያስቀደሰ ከ7 ቀን በኋላ ነው 14 ቀን ይበሉ እንዲያው ረስቻለሁ እንዳላበላሽ ብዬ ነው። ሐኪም ቤት ይሄዳል እና ያኛው ድሮ የነበረበት አይድንም የተባለው ህመም የለም። አሁን ምንድን ነው ጉዳዩ? እንደገና ምን ምርመራ? ኧረ የለም፣ ይሄ እንደው ይሄ ምንድን ነው ህመሙ ራሱን ደብቆ ነው የሚሉት ነገር አለ መሰለኝ። አሁንም እንደገና የለም። የት ነው የቆየው? አይ እዚሁ ሆስፒታል እንደወጣ ወደ ቤተክርስቲያን ነው የሄዱት። እና እዚያ ጸበል ነው ስጠጣ የቆየሁት። እና እኛ እኮ ጸበሉ የቅድስት ሐና እምነቱ ቃል ኪዳኑ በቤቱ ተገኝተን የተደረገልንን ነገር ቀምሶ ማየት ነው። ጥቅስ አይደለም። የእነዚህን ቅዱሳን ጣዕም ቅዱሳን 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 ምንል ወደን አይደለም። መድኃኒት አግኝተንባቸው፣ ሕይወትን ቀምሰንባቸው፣ መልስ አግኝተንባቸው፣ ቃል ኪዳናቸው መልስ አሰጥቶ በጣም ድንቅ የሆነ ነገር በእኛ ላይ ስላደረገ ቅዱሳን ቅዱስ ነኝና ቅዱሳን ሆኑ አላቸው። ቅዱሳን ሆነው ተገኙ፣ እኛም ቀደስናቸው። ታዲያ ቅድስት ሐና መልስ ያሰጠችው ሰው አለ እንዴ? እስቲ አመስግኗት እንጂ እና ንገሯት። ቀስ ብላችሁ መጣችሁ ለእናት የሚናገር እንዲሁ ሕፃናት እኔ ደስ የሚሉ ሁልጊዜ ከባድ ጉዳይም ይሁን ቀላል ጉዳይም ይሁን ትንሽም ይሁን ብዙም ይሁን ይሄዱና ማየ ቶሎ ጆሮ ነው የሚይዙ እና በጆሮ እንዲያርገው ነው የሚነግሩ ሕፃናት አንገት ያቅፉና ጆሮ ይዘው ነው ሁልጊዜ የሚናገሩ አባዬ የሚሉት። ወይ እኮ በጣም ቀላል ይሆናል፣ ወይ ውሃ ስጠኝ እኮ ሊሆን ይችላል። ግፋ ቢል ደግሞ ወይም ደግሞ እዚያ በር ላይ ወጥቼ ልጫወት ሊሆን ይችላል እኮ። ግን ጆሮ ይዘው የሆነ ነገር ሲናገሩ ግን የሆነ ተሰምቶ የማይታወቅ ምስጢር ይመስላችኋል አይደል? ቀስ ብላችሁ ንገሯት። ኑና የቅድስት ሐና ገብታችሁ ስሚኝማ ብላችሁ ንገሯት። መልስ አላት። በአዲሱ ዓመት ያሰባችሁትን ያቀዳችሁትን ያስጀመራችሁትን ወደፊት ይሆናል ያላችሁትን ሁሉ ቅድስት ሐና ዛሬ በደስታ ተወልዳለችና የደስታ ዓመት ይሆንላችሁ። መልስ የምታገኙበት ዘመን ይሆንልን ይሆንልን። ወስብሐት ለእግዚአብሔር። አቡነ ዘበሰማያት ብለን በኋላ እንጸልያለን። ወስብሐት ለእግዚአብሔር። ይቆየን።